አልኮል መጠጥ በመጽሐፍ ቅዱስ ይደገፋል? በዓለም ታዋቂ ዶክተሮችና አክተሮች እንዲሁም ብዙ ምሁራን ራሳቸው ጎጂነቱን እያወቁ ለዚህ ክፉ ማንነት ተጋልጠውና ራሳቸውን ሰጥተው እንደ ባሪያ ሆነው እንመለከታለን። በዓለም ካሉ የሱሰኞች ቁጥር ውስጥ ስንመለከት አብዛኛው እንደዚህ አይነት ጎጂ ማንነት ላለው ነገር ተጋልጠውና ራሳቸውን ሰጥተው ሲሞቱ እንመለከታለን። በሀገራችንም ተማሪዎች፣ አስተማሪዎች፣ ሴቶች፣ አባቶች፣ ምሁራን፣ የሃይማኖት ሰዎች፣ የሃይማኖት አባቶች የዚህ ሱስ ተጠቂ ሲሆኑ አልኮልን በመጠጣት በአንድ ጊዜ ወይም በጊዜ ሂደት በጤንነቶት ላይ ከባድ ጉዳት ሊያስከትል እንደሚችል ያውቃሉ? አልኮል በሰውነት ላይ እንዴት ተጽዕኖ እንደሚያሳድር እንመልከት። አልኮልን መጠጣት አንጎልና በአንጎል መገናኛ መንገዶች ላይ ጣልቃ በመግባት አንጎላችን የሚሰራውን ስራ የሚያይበትን እይታ ማጥፋት ይጀምራል። እነዚህ መስተጓጉሎችን ስሜትንና ባህሪን ሲለወጡ በግልጽ ይታያሉ። አንጎላችን በግልጽ ለማሰብና በቅንጅት ለመንቀሳቀስ እንዳይችል አስቸጋሪ ያደርጉታል። ማምለጥ ግን ይቻላል። ስለዚህ ጠጪነት የጅገና ወይም የወንድነት መገለጫ ሳይሆን ወደማይወጡበት አዝቅት ማጥ ውስጥ በራስ ፈቃድ መግባት ነው። ስለዚህ መፍትሄ አለው። መፍትሄው ከ2000 ዓመት በፊት በመስቀል ላይ የሞተው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ በትምህርቱ ውስጥ በቤተ መቅደስ ውስጥ ስለ አልኮል ጠቃሚነት አላስተማረም። ምክንያቱ ቃሉ የሆነውን ማንነቱን ሰዎችን ከእንደዚህ አይነት አዘቅት ወይም ማጥ ውስጥ ያወጣቸዋል እንጂ በዚህ አይነት ከንቱነት ውስጥ ከቷቸው አይሄድም። ስለ አልኮል ቃሉ ምን ይላል? ምሳሌ ምዕራፍ 23 ከ29 እስከ 35 ዋይታ ለማን ነው? ሐዘን ለማን ነው? ጠብ ለማን ነው? ጩኸት ለማን ነው? ያለ ምክንያት መቁሰል ለማን ነው? የዓይን ቅላት ለማን ነው? የወይን ጠጅ በመጠጣት ለሚዘገዩ አይደለምን? የተደባለቀ የወይን ጠጅን ይፈትኑ ዘንድ ለሚከተሉ አይደለምን? ወደ ወይን ጠጅ አትመልከት። በቀላ ጊዜ መልኩ በብርሌ ባንጸባረቀ ጊዜ እየጣፈጠ በገባ ጊዜ በኋላ እንደ እባብ ይነድፋል፣ እንደ እፍኝትም መርዙን ያፈሳል። ዓይኖችህም ጋለሞታን ያያሉ፣ ልብህም ጠማማ ነገርን ይናገራል። በባህር ውስጥ እንደተኛ ትሆናለህ፣ በደቀልም ላይ እንደተኛ። መቱኝ፣ ያውም አልተሰማኝም፣ ጎሸሙኝ፣ አላወቅኩምም። መቼ እነሳለሁ? ደግሜ ጨምሬ እሻታለሁ ትላለህ። ፈቃድህን ብቻ ትጠየቃለህ። አንተ ጌታ በቃሉ ያወገዘውን ለሞትህ ስትጠቀምበትና ቤተሰብህንና ራስን ስትጎዳበት ማየት እንዴት ያስችላል? አሁን ራስን ለጌታ ስጥ። በወጣትነትህም ሆነ በሽምግልና ከዚህ አስፈሪ ሱስ ማምለጥ ይሻላል። ከገባህበት ከምንም አይነት ክፉ ሥራ በራስህ ወጥተህ ሌሎችንም ታወጣለህ። ቃሉ እንዲህ ይልሃል በምሳሌ ምዕራፍ 23 ከ20 እስከ 21 የወይን ጠጅ ከሚጠጡ ጋር አትቀመጥ፣ ለሥጋም ከሚሳሱ ጋር። ሰካራምና ሆዳም ይደህያሉ፣ የእንቅልፍ ብዛት የተቦጫጨቀ ጨርቅን ያስለብሳልና። ከዚህ በኋላ ከመጠጥ ሱስ ነፃ ለመሆን ደግመህ አትጠጣ። እግዚአብሔር በቃሉ እንዳሳየህ መጠጣት አንተን ከመጉዳት አልፎ የእግዚአብሔርን ትእዛዝ እንድትሰብር ያደርግሃል። ስለዚህ አትጠጣ፣ አትጠጭ። መሳፍንት ምዕራፍ 13 ቁጥር 4 አሁንም ተጠንቀቂ፣ የወይን ጠጅን የሚያሰክርን ነገር አትጠጪ፣ እርኩስንም ነገር አትብይ ይላል። መሳፍንት ምዕራፍ 13 ቁጥር 14 ከወይን ከሚወጣው ሁሉ አትብላ፣ የወይን ጠጅም የሚያሰክርም ነገር አትጠጣ፣ እርኩስም ነገር ሁሉ አትብላ፣ ያዘዝኳትን ሁሉ ትጠብቅ አለው ይላል። በእነዚህ ሁለት የመሳፍንት ክፍሎች ውስጥ የምንመለከተው አሁንም ተጠንቀቂ የሚል መልእክት ነው። የወይን ጠጅ የሚያሰክር ነገር አትጠጪ። ብዙ ሰዎች አትጠጣ የሚል የለም ይላሉ። በመሳፍንት ምዕራፍ 13 ቁጥር 4 ላይ ግን አትጠጣ ይላል። መሳፍንት 13:4 ከወይን ከሚወጣ ሁሉ አትብላ፣ የወይን ጠጅን የሚያሰክርን ነገር አትጠጣ ይላል። አትጠጣ። እግዚአብሔር አትጠጣ ብሎ ከመጠጥ ዳግመኛ እንዳንጠጣ ዞር እንድል በቅዱስ ቃሉ ያሳስበናል። መጠጥ የአሕዛቦች የዚህ ዓለም ልጆች ፈቃድ ነው። አሕዛቦች የዚህ ዓለም ልጆች የአሕዛብን ፈቃድ ሁል ጊዜ እያደረጉ ይመላለሳሉ። እነርሱም ስካር፣ መጠጥ የደስታቸውን መንገድ አድርገው ይዘውት ይጓዛሉ። መጠጥ የአሕዛብ የዚህ ዓለም ልጆች ፈቃድ ነው። አሕዛቦች የዚህ ዓለም ልጆች የአሕዛብን ፈቃድ ሁሌ እያደረጉ ይመላለሳሉ። እነርሱም ስካር በመጠጣት ጣዖታትን በማምለክ ልክ እንደ ደስታቸው መንገድ አድርገው ይቆጥሩታል። በኢሳይያስ ምዕራፍ 56 ቁጥር 12 ኑ የወይን ጠጅን እንውሰድ፣ በሚያሰክርም መጠጥ እንርካ፣ ዛሬም እንደሆነው እንዲሁ ነገ ይሆናል፣ ከዚህም ይልቅ ይሆናል፣ ይበልጣል ይላሉ። እነዚህ አሕዛቦች የዚህ ዓለምን ፈቃድና የዚህ ዓለምን ከንቱነት እያደረጉ ሁልጊዜ የራሳቸውን እቅድና ፕሮግራም በማውጣት በመጠጣት በመስከር እርካታንና ደስታን የሚያገኙ ይመስላቸዋል። በመጽሐፉም ላይ እንደተገለጡት መጠጥ ለካህናቶች የተከለከለ ነው። ካህናቶች ሲል መጽሐፍ ቅዱስ የአዲስ ኪዳን ካህናቶች በክርስቶስ አምነው የጸደቁና በክርስቶስ ኢየሱስ ራሳቸውን ለእግዚአብሔር መንግሥት የሰጡትንም ጨምሮ ነው። ካህናቶች የእምነት አባቶች እንኳን መጠጥን እንደ አንድ እግዚአብሔርን ማስደሰቻ ወይም ቁርባን ሊቆጥሩ ቀርቶ ከዚህም የራቀ ሕይወት ነው እንዲኖራቸው የተደነገገው። ምክንያቱም አንድ ሞት ስላለበት፣ ሁለት ጥፋትና ውድቀት ስላለበት፣ ሶስት ባለን የገንዘብ አቅም ላይ ከፍተኛ ጥፋት ስለሚያመጣ፣ አራት ከፍተኛ የጤና ችግርን ስለሚያስከትል ነው። ስለዚህ ካህናቶችን እግዚአብሔር ወደ መጠጥ ፈጽመው እንዳይደርሱ መጽሐፍ ቅዱስ በዘሌዋውያን ምዕራፍ 10 ቁጥር 9 ላይ ይናገረናል። እንዳትሞቱ ወደ መገናኛው ድንኳን ስትገቡ አንተና ልጆችህ የወይን ጠጅንና የሚያሰክርን ነገር ሁሉ አትጠጡ ይላል። ይህም ለልጅ ልጆቻችሁ የዘላለም ሥርዓት ይሆናል ይላል። መጽሐፍ ቅዱስ ለካህናቶችም ከዚህም በፊት እንዳየነው ለወጣት ልጆች፣ በመሃለኛ ዕድሜ ላሉ ልጆች፣ ለማንኛውም ሰው አትጠጡ የሚል መልእክትን ሲያስተላልፍ በግልጽ እንመለከታለን። ስለዚህ አትጠጡ የሚለው መልእክት በዚሁ በዘሌዋውያን ምዕራፍ 10 ቁጥር 9 ላይ ለካህናትና ለልጆቻቸው ሰፍሮ እንመለከታለን። እግዚአብሔር ከተናገራቸው ነገር ውስጥ አንዱ እንዳትሞቱ ወደ መገናኛው ድንኳን ስትገቡ አንተና ልጆችህ የወይን ጠጅንና የሚያሰክርን ነገር ሁሉ አትጠጡ፣ ይህም ለልጅ ልጆቻችሁ የዘላለም ሥርዓት ይሆናል ነው ያላቸው። መጠጥና ዘፋኝነት የአሕዛብ ፈቃድ ነው። ስለዚህ በዚህ የአሕዛብ ሕይወት መመላለስ ለአንተና ለአንቺ ያልተፈቀደ፣ ስለዚህም አሕዛብ በገዛ ፈቃዳቸው ደንዝዘው ለክፉ ምኞትና ለኃጢአት እንደሚጋለጡ ቀኖቹ ቀርበዋልና ከእንደዚህ አይነት የአሕዛብ ፈቃድ ወጥታችሁ ለእግዚአብሔር እንደሚገባ ትመላለሱ ዘንድ የእግዚአብሔር ቃል ያሳስባል። በአንደኛ ጴጥሮስ ምዕራፍ 4 ቁጥር 3 የአሕዛብን ፈቃድ ያደረጋችሁበት በመዳራት፣ በሥጋ ምኞት፣ በስካርም፣ በዘፈንም፣ ያለ ልክ በመጠጣት፣ ነውርም ባለበት ጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና ይላል። ሐዋርያው ቅዱስ ጴጥሮስ ይህን መልእክት ሲያስተላልፍ የአሕዛብ ፈቃድ ያደረጋችሁበት ብሎ በትልቅ ማስጠንቀቂያ ያስቀመጠውን መልእክት እንመለከታለን። ይህም የአሕዛብ ፈቃድ መዳራት፣ የሥጋ ምኞት፣ ስካር፣ ጠጪነት፣ ዘፋኝነት፣ ያለ ልክ መጠጣት የሚለውን በእግዚአብሔር ቃል ላይ በትክክለኛ ነገር አስቀምጦት እንመለከታለን። ከመጠጥ ሱስ 100% ማምለጥ ይቻላል። አምላካችሁን እግዚአብሔርን ፈልጉት፣ እርሱም በልጁ በኢየሱስ ክርስቶስ በኩል ሌሎች ሰዎችን ነፃ እንዲወጡ ያደረገው ተአምር ለእናንተ እንዲሁ ለራሳችሁ ያደርግላችኋል። ሰው በራሱ ልፋት በራሱ ገንዘብ የሚታሰረው በሱስ ሲያዝና መውጫውን ሲያጣ ነው። ማምለጥ ግን ይቻላል። ወደ ንስሐ ወደ እግዚአብሔር ቃል ዞር ብለን ፈጽመን የእግዚአብሔርን መንገድ በመከተላችን ከዚህ አይነት አደጋ ነፃ ልንወጣ እንችላለን። ዛሬ በዚህ መልእክት ልብህ ከተነካ ካለህበት ካለሽበት የመጠጥ ሱስና እስራት ፈጽመሽ ለመውጣት ብትፈልጊ ጌታ ኢየሱስ ክርስቶስ ከእስራት ያወጣሻል፣ ያወጣሃል። ወደ እርሱም እንዲህ በማለት ጸልይ።
እግዚአብሔር ጸሎትህን ፈጽሞ ሰምቶ ከተያዝክበት ፈጽሞ ነፃ አውጥቶ እግዚአብሔር በነፃነት ልትኖር እንዲያስችልህ እመን። እንዲህ ብለህ ጸልይ፣ እንዲህ ብለሽ ጸልይ። ጌታ ኢየሱስ ክርስቶስ ሆይ፣ አንተ የእግዚአብሔር ልጅ እንደሆንክ አምናለሁኝ። ስለ እኔ መከራ እንደ ተቀበልክልኝና መስቀል ላይ እንደ ሞትክልኝ በሦስተኛው ቀን ሞትን ድል አድርገህ እንደተነሳ አምናለሁኝ። ጌታ ሆይ እቀበልሃለሁኝ። በአንተ የኃጢአት ስርየት በደምህም ታጥቤ እጸድቅ ዘንድ ንስሐ እገባለሁ። ኃጢአቴን ሁሉ ይቅር በለኝ፣ ቀድሰኝ፣ ከሱስ አውጣኝ። አመሰግንሃለሁ። አሜን።